እኛ ኦርቶዶክሳውያን ሪከርድ ልንሰብር ነው። የምፈልገው 50,000 comment ብቻ ነው። ለዛውም የኪዳነ ምሕረት ወዳጅ የሆነ ሁላችሁም comment ላይ እየገባችሁ ፍልሰታን በሰሚነሽ፣ ፍልሰታን በሰሚነሽ እያላችሁ አጥለቅልቁልኝ። 50,000 comment እፈልጋለሁ። ከ50 ጊዜ በላይ copy link እንድታረጉና repost እንድታረጉ እጠይቃችኋለሁ። በሰሚነሽ ምድር ታሪክ ልንሰራ ነው። ከ45,000 በላይ ምዕመናን በአንድ ጊዜ በአንድ ገዳም ውስጥ ጾመ ፍልሰታን በሱባኤ ልናሳልፍ ነው። በመላው ዓለም የምትገኙ ጾመ ፍልሰታን በገዳም በሱባኤ ማሳለፍ የምትፈልጉ በሙሉ ወደ ሰሚነሽ ኪዳነ ምሕረት እንድትመጡ አባቶች ግብዣ ቀርበውላችኋል። ምክንያቱም ከ45,000 በላይ ምዕመናንን በአንድ ጊዜ አንጣሎ የሚይዝ ግዙፍ አዳራሽ ተሰርቷልና ጾመ ፍልሰታን በታላቋ በስለት ሰሚዋ በተአምረኛዋ ሰሚነሽ ኪዳነ ምሕረት እናሳልፍ።
ዛሬ እጅጉን ደስ ብሎኛል። ይሄ ቪዲዮ እናንተ ጋር ከደረሰ share አድርጉት፣ copy link አድርጉት፣ ለብዙ ሰው እንዲደርስ comment ስር እናቴ ኪዳነ ምሕረት እያላችሁ ጻፉልኝ። እጅግ በጣም ደስ ብሎኛል። ምክንያቱም ከእናንተ የሰበሰብነው ገንዘብ የት ደርሷል፣ ሰሚነሽ ኪዳነ ምሕረት ምን ላይ ውሏል የሚለውን ለማረጋገጥ ገዳሙ ድረስ በአካል መተን ያየነውን ነገር ነው ማሳያችሁ። ከ50,000 ጸበልተኞች በላይ መያዝ የሚችል G+3 የዛሬ 3 ወር አካባቢ ስንመጣ ይሄ ነበረ። አሁን ደግሞ በዚህ ሁኔታ ላይ ነው የሚገኘው። ይሄኛው ደግሞ ቤተልሔም ነው፣ G+1 ነው። ይሄም የተሰራው በዚህ በ3 ወር ውስጥ ማለት ነው። ይሄኛው ደግሞ የምታዩት የቅድስት አርሴማ ቤተ መቅደስ ነው። ይሄም የተሰራው በዚህ በ3 ወር ውስጥ ነው። እዚህ ጋር ደግሞ የምትመለከቷቸው ለጽዋ ማህበርተኞቹ ማለት ነው። ይህ ሁሉ ልማት የተካሄደው በዚህ በ3 ወር ብቻ ነው ማለት ነው። ውድ የሰሚነሽ ኪዳነ ምሕረት ወዳጆች፣ እንግዲህ ያያችሁት ነገር፣ ገንዘባችሁ የሰጣችሁት ነገር፣ የለገሳችሁት ነገር፣ አስራት በኩራታችሁ ለበረከት ያዋላችሁት እያንዳንዱ ነገር መሬት ላይ ወርዳ እንደጠበቀቻችሁ ነው ልናሳያችሁ የመጣ ነው ዛሬ ማለት ነው። እገዛችሁ ይቀጥል። የሰሚነሿ ኪዳነ ምሕረት ደጃችሁን፣ ቤታችሁን፣ ጓዳችሁን ትጎብኝላችሁ። አሜን።
እግዚአብሔር ይስጣችሁ፣ ባወጣችሁ እግዚአብሔር ይታካላችሁ። ሰሚነሽ ኪዳነ ምሕረት በእድሜና በጤና ትጠብቅልን። በመጋቢት 26 ላይ ከሀገር ውስጥም በውጭም ቤትም ቦታ ያላችሁ ሰዎች ለሰሚነሽ ኪዳነ ምሕረት የሰጣችሁን ገንዘብ እሱን ተጠቅመን የቀሩ አዳራሾችን ጨርሰናል። ለአባቶቻችን ማረፊያ ጨርሰናል። እናመሰግናችኋለን። እግዚአብሔር ይስጥልን።
አዎ፣ እግዚአብሔር ይስጥልን። ሰሚነሽ ኪዳነ ምሕረት ታመሰግናለች። ከዚህ ቀደም ለሰጣችሁን፣ በ live ለጠየቅናችሁ ስለ ሁሉም በረከቶቻችሁ በአባታችን ፊት እናመሰግናለን።
እንዲያው በኪዳነ ምሕረት የኪዳነ ምሕረት ወዳጆች፣ ወልዳችሁ የሳማችሁ፣ እሷን ጠይቃችሁ ከሀገር የወጣችሁ፣ ጠይቃችሁ የተመለሰላችሁ በሙሉ ይህንን ቪዲዮ ከመቼውም ጊዜ በላይ በደንብ share እያደረጋችሁ ለዓለም ሕዝብ ሁሉ አድርሱ። እናንተ ሰጣችሁን፣ እኛ አስረከብን። አባቶች ደግሞ ይህን በመሰለ መልኩ ገንብተው አጠናቀቁት። በአጭር ጊዜ ይህ ግንባታ እንደዚህ የተጠናቀቀው ከፊታችን የመጣውን የጾመ ፍልሰታን የሱባኤ መያዣ ለምዕመኑ እንዲደርስ ስለሆነ ነው። ከ40,000 በላይ ሕዝብን ጥንቅቅ አድርጎ በተመቻቸው ሁኔታ የሚይዘው ይህ አዳራሽ ለናንተ ነው። ሁላችሁም ጾመ ፍልሰታን የት ለማሳለፍ አስባችኋል? እኛም ጾመ ፍልሰታን በሰሚነሽ ኪዳነ ምሕረት እናሳልፋለን። ታዲያ ውድ ኦርቶዶክሳውያን እናንተስ ጾመ ፍልሰታን የት ነው የምታሳልፉት?
እናቴ ቤት ደረስኩ። ስለቴን ልመናዬን ላሰማ በ16ቷ ሱባኤ በእውነት ከደጇ ልጠና ደርሻለሁ። ብዙዎች ጭንቃችሁ ተፈቷል፣ እንባችሁ ታብሷል፣ ለቅሷችሁ በደስታ ተቀይረዋል። በማን ብትሉኝ በሰሚነሽ ኪዳነ ምሕረት። አሁንም ኑ፣ በዚህ ቦታ ድንቅ ታምራት ይደረጋል። በዚህ ስፍራ የሚገርም ልማት፣ የሚገርም ብዙ ስራዎች እየተከናወኑ ነው። ስለ ቦታ አታስቡ። የሚገርም እስከ 45 ሺህ ሰው የሚይዝ አዳራሽ አለን። በአጠቃላይ ባሉ ዙሪያ እስከ 100 ሺህ ሰው የሚይዝ የአዳራሽ ቦታዎች አሉ። እናንተ ብቻ ጓዛችሁን ሰብስባችሁ ኑ፣ አብረን እንለምናለን፣ እንማጸናለን። አዲሱን ዓመት በተስፋ እንቀበላለን። በሰሚነሽ ጸሎታችን ይሰማልና ሱባኤያችን እዛ እናድርግ።
ተማጽኖ።
ይሄ እዚህ ጋር የምትመለከቱት የእናታችን የሰሚነሽ ኪዳነ ምሕረት የማር እምነት ነው። ብዙዎችን ከበሽታ፣ ብዙዎችን ከሐዘን፣ ብዙዎችን ከጭንቅ ያወጣ የፈወሰ እምነት ነው። ታዲያ እኔ ዛሬ ለ10 ሰዎች ይህንን የማር እምነት ባላችሁበት ቦታ ለማምጣት ቃል እገባለሁ። ነገር ግን በመጀመሪያ comment ላይ ትገቡና ምስለታን በሰሚነሽ ብላችሁ ትጽፋላችሁ። ከዛ እኔ መርጬ ይሄንን ግሩም የማር እምነት እሸልማለሁ ማለት ነው። በሰሚነሽ ኪዳነ ምሕረት ከነሐሴ 1 እስከ 16 ማለትም የእናታችንን የቅድስት ድንግል ማርያም የፍልሰታን ጾም በማስመልከት አባቶቻችን ከ100,000 በላይ ሱባኤተኞችን የሚይዝ አዳራሽ አዘጋጅተዋል። ታዲያ የፍልሰታን ጾም ሱባኤዋን የት እሆናለሁ ብላችሁ ካሰባችሁ ሰሚነሽ ምርጫችሁን አድርጉ።
የሰሚነሿን ኪዳነ ምሕረት አይቶ ማለፍ ይከብዳል። ታዲያ ምን ትጠብቃለህ? ስሟን እየጻፍክ እለፍ። ኪዳነ ምሕረት ኪዳነ ምሕረት እያላችሁ ይህንን ቪዲዮ ለአምስት አምስት ኦርቶዶክሳውያን share አድርጉልኝ።
አውቃለሁ ከደጅሽ ምን እንዳገኘሁኝ፣ አስታውሰዋለሁ ሸክሜን እንደጣልኩኝ። የለመንኩሽ ሁሉ መቼ ከንቱ ቀረ፣ ሰይጣን ተመለሰ እያቀረቀረ።